ሰላም እየተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ዘርፈ ብዙ ጥቅም ያለውን ድንቅ መጠጥ እናያለን። ይህን መጠጥ ቤታችሁ የምታዘጋጁት ከቁርስ ከአንድ ሰዓት በፊት የምትጠቀሙት መጠጥ ነው። በሳይንስ የተመሰከረለት ስለመሆኑ አያይዘን የምናነሳ ይሆናል። የሚከተሉትን ችግሮች ከጊዜያዊነት ጀምሮ በዘለቄታዊነት እስከ መፍታት ድረስ የሚደርስ ጠንካራ አቅም አለው። በተለይ ጨጓራ ህመምን፣ ከባክቴሪያ ጋር ተያይዞ የተፈጠረ የጨጓራ ህመምን፣ የእንቅልፍ መዛባትን፣ መገጣጠሚያ አካባቢ ላለ ህመም፣ ሆዲቃ አንጀትና ጨጓ አንጀት አካባቢ ላይ ከተፈጠረ ችግር ጋር ተያይዞ የሚከሰት የሆድ መነፋት፣ የምግብ አለመፈጨት ችግርን፣ ለሆድ ድርቀት፣ በአጠቃላይ ለ sinus፣ ለአለርጂ፣ even ለ depression ሳይቀር የሚደንቅ ጥቅም ነው ያለው። ከዛ ባለፈ በዋነኝነት ቆዳ ላይ ለተፈጠረ ችግር በተለይ ብጉርና ለመሳሰሉት ችግሮች ሳይቀር ከፍተኛ ጥቅም ነው የሚሰጠው። በተለይ ብጉሩ ቆዳችን ላይ ከተፈጠረ የቆሻሻ መከማቸትና አንጀት ሆዲቃ አካባቢ ላይ ከተፈጠረ ችግር ጋር ተያይዞ ከሆነ የተፈጠረው በከፍተኛ ደረጃ ያን የማሻሻልም የማጥፋት አቅም ሳይቀር አለው። ቀጥታ ወደ ቪዲዮው እንገባለን። ይህን መጠጥ ልዩ የሚያደርገው ምንድን ነው? ይህን መጠጥ ልዩ የሚያደርጉት ምክንያቶች ምንድን ናቸው? ይህን መጠጥ ልዩ የሚያደርጉት ምክንያቶች የሚከተሉት ናቸው። አንደኛ፣ ሙሉ በሙሉ ከምንም አይነት ጎንዮሽ ጉዳት የጸዳ መሆኑ። ሁለተኛ፣ ለሰውነታችን እጅግ በጣም ብዙ ጥቅሞችን የሚሰጥ መጠጥ መሆኑ፣ እሱን ከታች የምናየው ይሆናል ሳይንሳዊ በሆነ መንገድ። በሶስተኛ ደረጃ ይህን መጠጥ መጠቀም ስትጀምሩ ከላይ ጠቀስኳቸው ችግሮች ከሰውነታችሁ ላይ ሲቀሉና እየጠፉ ሲሄዱ ማየት ትጀምራላችሁ በጥቂት ሳምንታት ውስጥ። በተለይ ከላይ ጠቀስኳቸው ችግሮች በሰውነታችሁ ላይ ካሉ በ2 ሳምንት፣ በአንድ ሳምንት ሰውነታችሁ ላይ ከትንሽ እስከ ትልቅ ለውጦችን ማየት ማስተዋል ትጀምራላችሁ። ያን ያክል አቅም ያለው መጠጥ ነው። ይህን መጠጥ ለማዘጋጀት የሚያስፈልገን አንድ ቅጠል ነው። ይሄ ቅጠል celery ይባላል በእንግሊዝኛ። Celery ብለን የምንጠራው የአማርኛው ስሙ የስጎ ቅጠል ወይም ደግሞ ሾርባ ቅጠል የሚባለው፣ የስጎ ቅጠል ወይም ሾርባ ቅጠል ከሁለት አንዱ ነው። እንግሊዝኛው ስሙ celery ነው። Spell አድርግላችሁ በእንግሊዝኛው celery ነው። Screen ላይ እንደምታዩት ማለት ነው። Comment ላይ ማስቀምጥላችኋለሁ የእንግሊዝኛ ስሙን። Celery ለሰውነታችን እጅግ በጣም ብዙ ጥቅሞች ነው ያሉት። የሚከተሉትን ጥቅሞች ይሰጠናል። ለምሳሌ ያክል ሰውነታችን ላይ በተለይ ቆዳችን አካባቢ ላይ ከተከማቸ ቆሻሻ ጋር ተያይዞ የሚፈጠሩ የቆዳ ችግሮችን በከፍተኛ ደረጃ ያስወግዳል። በተለይ በኋላ ላይ በደንብ እንጠቅሰዋለን። ሌላኛው ለሆድ ድርቀትና ለሌሎችም ከፍተኛ ጥቅም ነው ያለው። Celery በውስጡ cluster ብለን የምንጠራውን ተፈጥሯዊ ጨው ይዟል። Cluster ብለን የምንጠራው ጨው ጉበታችን የማጣራት ስራውን በውጤታማ መልኩ እንዲሰራ ያረጉታል። በአጠቃላይ ሰውነታችንን የማጽዳት ስራ ላይ ከሚሳተፉ ሰውነታችን ክፍሎች መካከል ዋነኞቹ ኩላሊት፣ ጉበትና ትልቁ አንጀት ናቸው። እነዚህ ሰውነታችን ክፍል ላይ ችግር በሚያጋጥመን ሰዓት የሚፈጠሩ ችግሮችን በዛው ልክ እየበረቱ ነው የሚሄዱት። ምክንያቱም እነዚህ ሶስት የሰውነት ክፍሎች ከሰውነታችን ላይ ቆሻሻን የማስወገድ ስራን በውጤታማነት ከሚሰሩ ሰውነት ክፍሎች መካከል ዋነኞቹ ስለሆኑ ማለት ነው። ጉበታችን በውጤታማ መንገድ የማጥራት ስራውን እንዲሰራ celery ወይም ደግሞ የስጎ ቅጠል ውስጥ ያለው ይሄ cluster ብለን የምንጠራው ጨው ያግዘዋል። ጉበታችን በጤናማ መንገድ ስራውን መስራት ከቻለ ደግሞ ወደ ቆዳችን አካባቢ ገፋቸው የነበሩትን ቆሻሻዎች ከሰውነታችን ውስጥ በማስወገድ ቆዳችን አካባቢ ከተፈጠረ የቆሻሻ መከማቸት ጋር ተያይዞ የተፈጠረውን ብጉርና ተመሳሳይ ችግሮች በውጤታማ መንገድ ይፈታልናል። በተለይ ይሄ ችግር የተፈጠረው ቆዳችን አካባቢ ላይ ከተፈጠረ የቆሻሻ መከማቸት ጋር ተያይዞ ከሆነ ብጉርና የመሳሰሉት ችግሮች የተፈጠሩት መጠቀም ስትጀምሩ በአንድ ሳምንት፣ በ10 ቀናት ውስጥ ለውጥን ማየት ትጀምራላችሁ። ከፍ እያለ እያለ በሄደ ቁጥር ደግሞ ሙሉ በሙሉ የማስወገድ አቅም አለው። ያ ብቻ አይደለም። በተለይ ምግብ ከተመገብን በኋላ በተደጋጋሚ ለሆድ መነፋት ከምንጋለጥባቸው ምክንያቶች መካከል አንዱ ጨጓራችን አካባቢ በጣም ዝቅተኛ hydrochloric acid መኖር ነው። Hydrochloric acid ብለን የምንጠራው በሰውነታችን አማካኝነት የሚመረት የአሲድ አይነት ነው። የአሲድ ለሰውነታችን ብዙ ጥቅሞች ነው ያሉት። በዋነኝነት ተፈጭቶ እንዲልምና ከዛ ምግብ ሰውነታችን የሚያስፈልገውን ንጥረ ነገሮች፣ ቫይታሚኖች መጠቀም እንዲችል ይረዳል። Hydrochloric acid በተለይ ፕሮቲን ብለን የምንጠራው ምግብ ሰውነታችን ከምንመገባቸው ምግቦች ማስቀረት እንዲችል በከፍተኛ ደረጃ ይረዳል። ብዙ ጊዜ በሰውነታቸው ላይ በተለይ ጨጓራቸው አካባቢ ዝቅተኛ hydrochloric acid ያላቸው ሰዎች በከፍተኛ ደረጃ ለፕሮቲን እጥረት ይጋለጣሉ። ከዛ ጋር ተያይዞ በቀላሉ ጨጓራቸው አካባቢ ላይ ህመም ይከሰትባቸዋል።
ማቃጠል፣ ሌሎች ስሜቶች ይፈጠራሉ። ቆዳችሁ አካባቢ ላይ ምልክቶችን ያሉ፣ ጸጉራችሁ ይበጣጠሳል፣ ይነቃቀላል። ምክንያቱም ፕሮቲን ብለን የምንጠራው ይሄ ንጥረ ነገር ለቆዳችን፣ ለጸጉራችን፣ ለጥፍራችን አጠቃላይ እጅግ በጣም አስፈላጊ የሆነ ንጥረ ነገር ነው። ያም ብቻ አይደለም። Hydrochloric acid ከሰውነታችን በተለይ ከጨጓራችን አካባቢ ጤናማ ያልሆኑ ባክቴሪያዎችን የማስወገድ ስራንም ይሰራል። በተለይ የጨጓራ ህመሙ እየተፈጠረባችሁ ያለው ከባክቴሪያ ጋር ተያይዞ ከሆነ hydrochloric acid በከፍተኛ ደረጃ ይረዳችኋል። ይህ hydrochloric acid በሰውነታችን ላይ በበቂ ሁኔታ ምርቱ እንዲኖር ደግሞ ከላይ የጠቀስነው celery ወይም በአማርኛው የስጋው ቅጠል ብለን የምንጠራው በከፍተኛ ደረጃ ይረዳችኋል። Celery በሰውነታችን ውስጥ ከፍተኛ የሆነ የ hydrochloric acid ምርት እንዲኖር በማድረግ ጨጓራ አካባቢ ላይ ማለት ነው። ይሄን የስጋ ቅጠል ወይም ደግሞ celery በ juice መልክ መጠቀም ስትጀምሩ ከጨጓራችሁ አካባቢ ላይ ጤናማ ያልሆኑ ባክቴሪያዎች በጊዜ ሂደት እድገታቸውና እዛ አካባቢ የመጠራቀም አቅማቸው እንዳይኖር በማድረግ እስከ መጨረሻው የጨጓራ ህመምንና ችግርን የማስታገስም የማስቀረትም አቅም አለው። ከላይ ጠቀስኩት ከምግብ መፈጨት ጋር በከፍተኛ ደረጃ ያግዛችኋል። በተለይ አንጀት፣ ሆዲቃና እዛ አካባቢ ላይ ከተፈጠሩ ችግሮች ጋር ተያይዞ የምግብ መፈጨት በጤናማ መንገድ በሰውነታችሁ ላይ ከሌለ ይሄ ጁስ በተለይ ከ celery ወይም ደግሞ በአማርኛው ከስጎ ቅጠል የምናገኘው juice hydrochloric acid ምርትን ጨጓራችን ላይ ከፍ በማድረግ የምግብ መፈጨት ሂደትን በከፍተኛ ደረጃ ያፋጥናል። ሌላኛው በተለይ ከነዚህ ጤናማ ካልሆኑ ባክቴሪያዎች በሰውነታችን ላይ መጠራቀም ጋር ተያይዞ ሰውነታችን ላይ ሊፈጠሩ የሚችሉ ኢንፌክሽኖችን በከፍተኛ ደረጃ ይከላከላል። እነዚህ ኢንፌክሽኖች ሽንት ቧንቧ ላይ ሊፈጠሩ ይችላሉ፣ ቆዳችን ላይ ሊፈጠሩ ይችላሉ፣ በአጠቃላይ ማህፀን አካባቢ ሊፈጠሩ ይችላሉ። ያን የመከላከል ከፍተኛ አቅም አለው። እነዚህ ጤናማ ያልሆኑ ባክቴሪያዎች ከሰውነታችን ላይ እንዲወገዱ ከፍ ሲል ደግሞ እድገታቸውን በማቋረጥ ማለት ነው። ከዛ ባለፈ ለቆዳችን በከፍተኛ ደረጃ ይረዳናል። በተለይ ቆዳችን አካባቢ ጤናማ የሆነ የውሃ መጠን እንዲኖር በማድረግ ቆዳ አካባቢ ላይ ከተፈጠረ ድርቀት ጋር ተያይዞ የሚፈጠር የቆዳ ማሳከክ፣ የቆዳ ድርቀትን የመከላከል አቅም አለው። ይሄ hydrochloric acid። Hydrochloric acid ከምንመገባቸው ምግቦች፣ ከምንጠጣው መጠጥ ቆዳችን አካባቢ ላይ በቂ የሆነ የፈሳሽ መጠን እንዲኖርና ቆዳችን በጤናማ መንገድ ራሱን ማለስለስ እንዲችል፣ ቆዳችን አካባቢ ያሉ ቆሻሻዎች በላብ መልክ እንዲወገዱ፣ ቆዳችን አካባቢ ላይ ድርቀት እንዳይኖርና ቆዳችን ጤናማ ውበትና ይዘት እንዲኖረው የማድረግ ስራን የሚሰራ hydrochloric acid። በነገራችን ላይ እድሜያችን ከፍ እያለ በሄደ ቁጥር በሰውነታችን ውስጥ የሚመረተው የ hydrochloric acid መጠንም እየቀነሰ እየቀነሰ ነው የሚሄደው። ብዙ ጊዜ በሰውነታቸው ውስጥ ዝቅተኛ፣ በተለይ ጨጓራቸው አካባቢ ላይ ዝቅተኛ hydrochloric acid ያላቸው ሰዎች ፕሮቲን እና የተለያዩ ምግቦችን ሲመገቡ፣ በተለይ በዋነኝነት ፕሮቲንን ሲመገቡ የሚከተሉትን ምልክቶች ሰውነታቸው ላይ ያሉ። አንደኛ ምግብ አይፈጭላቸውም። ከዛ ጋር ተያይዞ በጣም ምግብ ይከብዳቸዋል። የበሉት ምግብ ይከብዳቸዋል። በጣም ሆዳቸው ይነፋል። ኩላሊታቸውን እስኪወጋቸው ድረስ ስሜት ይሰማቸዋል። ይሄኛው ከ hydrochloric acid ዝቅ ማለት ጋር ተያይዞ ሊፈጠር የሚችል አንደኛው ምክንያት ነው። በሰውነታችን ላይ ዝቅተኛ hydrochloric acid በሚኖሩበት ጊዜ ምግቦች በስርዓቱ ስለማይፈጩ ቀጥታ ጨጓ አንጀት ላይ በቀላሉ የጋዝ መከማቸት እንዲኖር በማድረግ ለሆድ መነፋት ያጋልጠናል። ለሆድ መነፋት ማጋለጥ ብቻ አይደለም፣ ሰውነታችን ላይ በጣም የመክበድ ስሜትን ይፈጥራል፣ ኩላሊታችንን እስኪሰማን ድረስ። ያም ብቻ ሳይሆን በጊዜ ሂደት ከፍ እያለ ከፍ እያለ ሲሄድ በሰውነታችን ላይ ዝቅተኛ hydrochloric acid በሚኖርበት ጊዜ ወደ አንጀት አካባቢ ሊሄድ የሚገባው የፈሳሽ ሂደትን በማቋረጥ አንጀታችን አካባቢ ላይ ጤናማ እንቅስቃሴ እንዳይኖርና ከዛ ጋር ተያይዞ ድርቀት እንዲፈጠርና ሽንት ቤት በምትገቡበት ጊዜ ለመጠቀም በጣም አስቸጋሪ ሁኔታዎችን ሊፈጥርብን ይችላል። ሌላኛው celery በውስጡ የጸረ ብግነት ባህሪም አለው። ይህን ባህሪ የሰጡት የሚከተሉት ሁለት ውህዶች ናቸው። እነዚህ ውህዶች ከእጽዋት ብቻ የሚገኙ ናቸው። Phytochemicals ብለን የምንጠራቸው ማለት ነው። Luteolin እና apigenin ብለን የምንጠራቸው ንጥረ ነገሮች ወይም ደግሞ ውህዶች ናቸው። እነዚህ ሁለት ውህዶች በከፍተኛ ደረጃ የጸረ ብግነት ባህሪ አላቸው። ይህን ባህሪ መያዛቸው ከነርቭ አካባቢ ህመምን፣ ከሆድ አካባቢና እምብርት አካባቢ የመውጋትና የመቁረጥ ስሜትን፣ ራስ ህመምንና ሌሎች ስሜቶችን የህመም ስሜቶችን ከሰውነታችን ውስጥ የማስወገድ የማቋረጥ አቅም አላቸው። ተፈጥሯዊ አቅም ውስጣቸው ካለ ከፍተኛ የጸረ ብግነት ባህሪ ጋር ተያይዞ ማለት ነው። እነዚህ ሁለት ውህዶች የሰውነት መመረዝና ብግነት እንዲፈጠር አስተዋጽኦ የሚያደርጉ ኢንዛይሞች መመረት እንዳይኖር የመከላከል ስራን ይሰራሉ። ከፍ ሲል እስከ ማቋረጥ ስራን ይሰራሉ። በነገራችን ላይ አብዛኛዎቹ ኢንዛይሞች፣ የሰውነት ብግነትን የሚፈጥሩ ኢንዛይሞች የሚመነጩት ለምግብ መፈጨት ከሚያገለግሉን የሰውነት ክፍሎች ነው። በዋነኝነት ከትንሿ አንጀትና ከተለያዩ የሰውነታችን ክፍሎች ማለት ነው። እንዴት ነው የ celery juice ን አዘጋጅተን የምንጠቀመው? የስጋው ቅጠል ጁስን ማለት ነው። በሚከተለው መንገድ ነው የምንጠቀመው። ምንም ነገር አብረን አንጠቀምም። መጀመሪያ ማጠብ ያስፈልጋል። Fresh ያስፈልገናል። ቅጠሉ fresh ማለት ነው። ንጹህ የሆነ fresh ነው የሚያስፈልገን። ከዛ ማጠብ ያስፈልጋል። ካጠብን በኋላ መፍጨት ያስፈልጋል። በተለይ የምንፈጨው celery 454 ግራም ነው፣ ወይም ደግሞ አንድ ብርጭቆ ሊሆን የሚችል ማለት ነው። አንድ ብርጭቆ ሊሆን የሚችል ከፈጨን በኋላ ይሄን ወዲያው ነው የምንጠጣው። ጠዋት ላይ እንደተነሳን ቁርስ ከመመገባችን ከአንድ ሰዓት በፊት አንድ ብርጭቆ እንጠጣለን። አብረን የምንጠቀመው ምንም ነገር የለም። ወዲያውን ፈጨዋለን። ከፈጨነው በኋላ ወዲያው ነው የምንጠጣው። ወዲያውን ጠጣውና አንድ ሰዓት ቆይተን ምግባችንን መመገብ እንችላለን። በጊዜ ሂደት ሰውነታችሁ ላይ ለውጦችን እራሳችሁ ታያላችሁ። ከዛ ውጭ ግን celery ን ከሚከተሉት ተክሎች ጋር አያይዞ መጠቀም ይቻላል፣ ወይም ደግሞ አያይዞ ጁስ መስራት ይቻላል። ለምሳሌ ከካሮት ጋር አያይዛችሁ ጁስ መስራት ትችላላችሁ። ከቀይ ስር ጋር አያይዛችሁ ጁስ መስራት ትችላላችሁ። ከዝንጅብል ጋር አያይዛችሁ ጁስ መስራት ትችላላችሁ። እኔ ግን የምመክራችሁ ብቻውን አንድ ብርጭቆ ሊሆን የሚችል የ celery ቅጠልን ፈጭታችሁ በጁስ መልክ እንድትጠቀሙ ነው። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብና አንድ መፍትሄ እንዳገኛችሁበት ተስፋ አደርጋለሁ። ተጠቅማችሁ ከፍተኛ ለውጦች እንደምታገኙበት ምንም ጥርጥር የለኝም። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።